ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን ሰላም ያርግልን። ዛሬ እንግዲህ ትናንት ነው የተለቀቀው። እንኳን ያው የኔ ነገር ሁልጊዜ እንደ አርፍጄ ነው የምለቀው። እንግዲህ እንዳያችኋቸው እነሩታ የነሩታ ሰራተኛ እንዴት እንደማ ደስ የምታስቅ ሰራተኛ ነበረ እንግዲህ ይዞ ብቅ ያሉት። ሰራተኛዋ እንግዲህ በጣም አርጋ ሰርተዋለች። በጣም ነው ያማረባት ሁሉ ነገር አለባበሷ። ግን በዚህ አጋጣሚ ሩታም ጥሩነቷን አሳይታለች። እንግዲህ አብርሽ ቶሎ ስራ ትግባ ሲል እሷ ግን ለአሁን መታሁን ትረፍ ነው ያለችው። እውነት የሩታ ጥሩነትን ያሳያል። በጣም ደስ የምትል ሰራተኛ ናት። አዎ የትምህርት ነው። ሰራተኛ እንደገባ እኛም በተለይ አረብ ሀገር ያለን እህቶች የሰራተ እንዴት እንደሆን፣ እንዴት እንደምሰራ፣ አረቦቹ እንዴት እንደሚያደርጉን አይተነዋል። እንደው እኛ ብሎልን እንኳ እኛ ሀገራችን ገብተን እንደነዚህ ሀገር ባለቤቱ ነን፣ አላህ ሰጥቶን እድሜ ጤና እንደው ሰራተኛ እንኳ ብንቀጥር ያለንበትን ያሳለፍነውን ነገር አንረሳም። ለምን ሰራተኛን አንበድልም ለማለት ፈልጌ ነው። ስለዚህ ለሰራተኛ ክብር ይኑረን። ሩታ እንደ ሩታ ማለት ነው። ልክ ናት ሩታ። ሰራተኛ መታ ሳታርፍም የቤቱን ሁኔታ ሳታይ፣ አሁን እኛ እዚህ ሀገር ስንመጣ ምሳሌ አሁን በኡምራ፣ በዛያራ፣ በሀጅ በብዙ ነገር መጥቶ ነው እዚህ ሀገር በዚሁ የሚቀረው፣ በሳውዲ አረቢያ ማለት ነው። አሁን እንግዲህ እህት ምናምን ያለው ሰሃን በአረበኛም እንደሚባል እኔ እህቶቼ ጽፈው ሰጥተውኝ ነው አጥንቼ ነው የገባሁት። ቶሎ አልገባሁም፣ ተረጋግቼ ነው እህቴ ስላለች አጎቶቼ ልጆች ስላሉ። ሰሃን በአረበኛ ምን እንደው፣ ብርጭቆ ምን እንደው፣ አንጪ ውሰጂ፣ ይሄን አርግ፣ ይሄን እሱ ሁሉ አጥንቼ አጥንቼ ተረጋግቼ አርፌ ነው የገባሁት ስራ። ገብቷችኋል? አሁን ያልኩበት ምክንያት አዲስ ሰራተኛ አዲስ ቤት ግራ ይገባዋል። የቱ ጋ ነው ብርጭቆ? የቱ ጋ ነው ሰሃኑ? የቱ ጋ ነው ድስቱ? የቱ ጋ ነው የመኝታ ክፍል? የቱ ላዚም እንደገባን ሰራተኛ ማደናገር የለብንም። ገብቷችኋል? አሁን አብርሽ ምንድን ነው ያደረገው? ቶሎ ስራ ትጀምር አንቺ ረፊ ነው ያለው። እዚህ ጋር የሩታ ግን ሴት ስለሆነ ስራውን ስለምታቅ፣ እንደ ሴት ልጅ ስራዋ ምን እንደው ችግሩን ስለምታቅ ትረጋጋ፣ ትረፍና ነገ እንትን ትላለች ብላ ነው። እውነት ልክ ናት። ሴት የሆነ ሰው በሴት ስለማይጨክም ማለት ነው። ስለዚህ ሰራተኛ ስናስገባ አሳርፈን አረጋግተን ነይ ብለን ቦታውን አሳይተን፣ እዚህ ሀገር እኮ እኔ አረቦች እኮ አይስቁብንም ልንገራችሁ፣ እጃችንን ገትተው ነው የሚያስተምሩን የጠፋንን ነገር እንደዚህ አድርገሽ እንደዚህ ቀስ እያሉ። አበሻው ግን ይስቅባችኋል፣ ያሾፉባችኋል። የኛ የአበሻ የኢትዮጵያ መዳሞች ማለት ነው። እያየን ነው፣ በእኛም ባይገጥመን እያየን ነው ሰራተኞቹ እንዴት እንደሚያሰቃዩ። የኢትዮጵያን አሰሪዎች ስታዩ የአረቦቹን እኔ እንጃ አረቦች ይግደሉ ትላላችሁ። በጣም ነው የምናመሰግነው። በሀገራቸው ላይ በራሳቸው ቋንቋ እኛ ከእናንተ በላይ ነን ብለው ስንት ስንት ናቸው ሰራተኛ የሚያሰቃዩት፣ ቤቱ ይቁጠረው። ግን በዛ ላይ ደግሞ የማናቃቸው ዜጋ ደግሞ እንደፈለግ ተናግረን ተገላምጠን ተከብረን እየኖርን ነው። ስለዚህ የሩታዬ ትምህርት ጥሩ ነው ለማለት ያላት እህትነት ጥሩነት አሳይታለች። ለሰራተኛ ክብር እንዳላት ታስታውቃለች። ጥሩ ነው ሩታዬ፣ በጣም ደስ ይላል። ሰራተኛዋም ደስ ትላለች። ትንሽ ኮሜዲም ነገር ናት፣ ትንሽ ያዝናንታናለች። እንግዲህ የሩታዬ ሰራተኛ አቀባበል በጣም ጥሩ ነው፣ ይመችሽ ይላለሁ። በጣም ደስ ይላል። እንግዲህ ቀጥሉበት ላለው እነ ሩታዬ በጥሩ ነገር እንደዚህ አንዳንዴም በሚያዝናና ነገር ብቅ እያላችሁ እያዝናናችሁ ነው። በጣም ደስ ይላል። እንደ ሩታ ተማሩ፣ ክብር ይኑራችሁ ለሰራተኛ። ሰራተኛ ስትመጣ አታጣርፉ፣ አጣርፋችሁ ስራ ቦታ አትክተቷት። ቤቱን ስለማታገና ናት። ቤቱም አሳይታችሁ አዞራችሁ ይሄ የብርጭቆ ማስቀመጫ ነው፣ ይሄ ስኒ ነው፣ ይሄ የሻይ፣ ይሄ የውሃ ብላችሁ በቤታችሁ ባለው ዕቃ ባቅም ከዛ በኋላ ነው ማሳየት እንጂ ግራ አዲስ ቤት ነው።
እኛ እንዴት ነው አረብ ሀገር ያላችሁ ውጭ የምትሰሩ? እኔ ጠለም የሚበጡ አንጀት የሚበሉ ለምንድን ነው? እኛ ራሱ እዚህ ገብተን እየወጣ አስሬ ገብተን ወጥተን ለምደን እንኳ ከአንድ ወር አንዱ ቤት ሰርተን ወይ ሶስት አራት ቤት፣ አንዳንዱም ጠዋል የሚሰራለ እንደ እድል ነው ያው የዚህ ሀገር ስራ። አንዳንዱ ደግሞ አንድ ወር አንዱ ቤት፣ አንድ 2 ወር አንዱ ቤት፣ 3 ወር አንዱ ቤት የሚሰራ፣ ቋንቋ እንኳን ለምደን አዲስ ቤት ስንሄድ ይጨንቀናል። ሰማይና ምድሩ የተገለባበጠ ነው የሚመስለው። ስንቶቻችን ግን ግዴታ ስለሆነ የግዴታችንን እየመረረን እንውጠዋለን ቢከፋንም ማለት ነው። ያው ግዴታ መስራት ስላለብን፣ እዚህ ሀገር አልሰራም ብትሉ ችግር ስላለ የመብራት ሆዳችን ተውት። በአንድ ብር ሳሞሌ በሻይ ወይ በልታችሁ ታድራላችሁ። ግን መብራት አለ፣ የቤት ኪራይ አለ፣ የውሃ አለ፣ ታውቃላችሁ፣ መታመም አለ፣ ሕክምና አለ፣ ሳሙና ምናምኑን ትታችሁ። ስለዚህ ለማለት የፈለግኩ ምንድን ነው፣ አዲስ ሰራተኞች ክብር ስጡ። የኢትዮጵያ ሰራተኞች አዲስ ሰራተኛ ስገባ ወደ ስራ ትክተቷት። መጀመሪያ ቤታችሁን አሳዩ፣ አለማምዷ ትላለው። እንግዲህ የዛሬው ስራዬ ብዙም አልጠውልባችሁ፣ ይሄ ነው የዛሬው ፍትፈታዬ። እንግዲህ ሩታና አብርሽን አድናቂዎች የምትወዷቸው like share like share እያረጋችሁኝ ተባበሩኝ። ቅንነት ሌላ ነው፣ አገራችንን ይቅርታ፣ ቅንነት ሌላ ነው። ቅንነት ለራስ ነው። አገራችንን መግቢያችንን ሰላሟን ያምጣልን። ሀገራችንን ሰላም ያርግልን። ጥሩ ነገር የምንሰማ ያርግን። እንግዲህ የዛሬው ይሄ ነው። እንግዲህ እህቶቼ ብዙም አላብዛባችሁም። እንግዲህ በጣም ደስ ይላሉ የሩታ እንትኖች፣ ቀጥሉበት፣ በርቱ፣ ጎብዙ ላለው በሌላ ቪዲዮ እስክንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።